Okay፣ ጌታ ይባረክ። ባለፉት 2 ቀናት ለማየት እንደሞከርነው ያው ብልጽግና የሚለው ነገር፣ ራሱ መበልጸግ የሚለውን ነገር መረዳት፣ እንደገና ደግሞ መረዳት ላይ መምከን ሳይሆን ያንን ብልጽግና መገናኘት የሚለውን ሀሳብ በተወሰነ ነጥቦች ለማየት ሞክረናል። የነበራችሁ ሰዎች እግዚአብሔር በለጸገን ሲለን እንደገና ደግሞ ሀብትና ብልጽግና የሚለውን ለየት አድርገን ለማየት ሞክረናል። ወደ አብርሃም ህይወት ደግሞ ዛሬ ትንሽ የአብርሃም ህይወት ጠጋ ብለን እንዴት እግዚአብሔር አምላክ ወደ ህይወቱ እንደመጣ፣ በምን አይነት መንገድ የት እንዳገኘው፣ ምን ነግሮ ወዴት እንደወሰደው የምንመለከትበትን ስርዓት እናያለን። እግዚአብሔር ወደኛ ሲመጣ ዋናው ዓላማው መምጣቱን ነፍሳችን ትኩረት እንድሰጠው ይፈልጋል። የመጀመሪያው ነገር መለኮት ወደ ህይወቴ መጣ የሚለው ነገር ትኩረት ማግኘት መቻል አለበት። ማን ነው መለኮት? የመጀመሪያው ነገር ያ ነው። እግዚአብሔር አንተንና አንቺን የራሱ ለማድረግ የመጣበትን መንገድ respect ማድረግ መቻል አለብን። ምክንያቱም በማናችሁም ህይወት ውስጥ እግዚአብሔር ጸጋውን፣ እውቀቱን፣ መገለጡን፣ ትንቢቱን የማባከን ፕሮግራም የለውም። አንዳንድ ጊዜ እግዚአብሔር ይናገራል የሚለውን ነገር፣ ትንቢት የምንለውን ነገር፣ የመጽሐፍ ቅዱስ ትምህርት የምንላቸው ነገሮች ሁሉ እግዚአብሔር አምላክ ራሱን ወደኛ ለማስጠጋት የመጣባቸው ትልቅ በረከቶች እንደሆኑ አንድ ሰው ማሰብ መቻል አለበት። ትልቁ ብልጽግና፣ ትልቁ ስኬት እዚህ ጋር ነው የሚጀምረው። Respect ማድረግ፣ መለኮት በህይወታችሁ በክርስቶስ በኩል ያስጠጋውን ዘላለማዊ ህይወት መረዳት፣ እፈልግሃለሁ ስላችሁ በትልቁ እግዚአብሔር መፈለግ የሚለው ነገር በራሱ ትልቅ የከበረ ነገር እንደሆነ መረዳት መቻል አለብን። ምክንያቱም እግዚአብሔር አምላክ ወደ እናንተ ሲመጣ መምጣቱን መቀበላችሁን ማወቅ ይፈልጋል። በብሉይ ኪዳን ዘመን እግዚአብሔር መጥቶለት የመጣውን እግዚአብሔር በማባከኑ እግዚአብሔር አምላክ መንግስት የሚያክል ነገር የቀማውን ሳኦልን ስትመለከቱ ስለ ሳሙኤል ለሳኦል በማለደ ጊዜ እግዚአብሔር አንድ ነገር ተናግሯል። የሚያከብሩኝን አከብራለሁ ብሎ እግዚአብሔር አምላክ አክባሪነት የሚለውን ነገር ከሰው ልጆች attention ውስጥ እንደሚፈልግ ለሳሙኤል ነገረው። የሚንቁኝ ግን ይናቃሉ ብሎ እግዚአብሔር አምላክ መናቁን ደግሞ በብዙዎች ነገር እንዲናቅ አድርጎ በሳኦል ሕይወት ላይ አስቀምጦታል። የሚያከብሩኝን አከብራለሁ ሲል ስታከብሩት reward ኡ በራሱ በመለኮት እጅ መከበር ሲሆን፣ ስትንቁት ግን እግዚአብሔር ማንንም አይንቅም የሚል ስም ስላለው ንቀኸኛል ብሎ አይንቅህም። ሁሉ ነገር ግን እንዲንቅህ አድርጎ ይለቅሃል። የሚያከብሩኝን አከብራለሁ፣ የሚንቁኝ ግን ይናቃሉ ነው ያለው። እንቃቸዋለሁ አይደለም የሚለው፣ ይናቃሉ ነው የሚለው። ለምን? እግዚአብሔር ትልቅ ነው ይላል። ትልቅ ሆኖ ሳለ ግን ማንንም አይንቅም ነው የሚለው። ስለዚህ እግዚአብሔር አምላክ ትልቅ ስለሆነ ወርዶ ማንንም አይንቅም። ይሄ የመጀመሪያው principle ነው። ማንንም አይንቅም ስላለ ሳኦልን እንቀዋለሁ አይደለም ያለው። በሚገርም ሁኔታ ይናቃል ነው ያለው። እና እውነት ሳኦል የቱ ጋር የተናቀው የሚለው ነገር ስትመለከቱ ንግስና ሲንቀው ትመለከታላችሁ። ክብር ሲንቀው ትመለከታላችሁ። ከፍልስጤማውያን ጋር እንኳን በጀመረው መንፈሳዊ ምንድነው ጦርነት ላይ በሰይፍ ሲወድቅ ትመለከታላችሁ። የሆነው ነገር ሁሉ ሲናቅ ነው የምትመለከቱት። እና respect የመጀመሪያው ነገር ነው። ለዚህ ነው እግዚአብሔር አምላክ ወደ አብርሃም መጥቶ መምጣቱን ያስረዳው። እባርክሃለሁ፣ ለበረከት ትሆናለህ እያለ አስቀድሞ አብርሃም ከነበረበት location እግዚአብሔር ወደሚፈልገው አቅጣጫና ሰፊ ኪዳን ሊያመጣው በፈለገ ጊዜ መጽሐፍ ቅዱስ እግዚአብሔር ለአብርሃም ተገለጠ ብሎ ይናገራል። የመጀመሪያው ነገር የመለኮትን መገለጥ ትኩረት መስጠት፣ ለመለኮት መገለጥ፣ ለመለኮት መጠጋት ራስን ማስጠጋት የመጀመሪያው ኃላፊነት ነው። በዚህ በአብርሃም እና በእግዚአብሔር ግንኙነት ውስጥ አራት መሰረታዊ ነገሮችን እናያለን። የመጀመሪያው ነገር ወደ ማሳይህ ውጣ የሚለው ነው። የመጀመሪያው ነገር የህይወት ስኬታማነት የት ነው የሚጀምረው ብለን ስንጠይቅ ባገኘነው አቅጣጫ በምናደርገው አካሄድ ውስጥ አይደለም ስኬት ያለው። የትኛውም ስኬት የሚገኘው ለመንፈሳዊ ሰዎች እግዚአብሔር አምላክ አስቀድሞ ማሳየት ይፈልጋል። ወደ ማሳየህ የሚለው ነገር vision ን ነው የሚያሳዩ። እግዚአብሔር በእናንተ ነገር ላይ ሊሰራ የፈለገውን እንድታውቁት ያግዛችኋል። የመጀመሪያው ነገር ነው። ለዚህ ነው ምን አደርግልህ ዘንድ ትወዳለህ? የሳኦል ጥያቄ ነው። የማድረግ አቅም እኔ ጋር አለ። በዚህ አቅም ግን አንተ የምትወደው ነገር ምንድን ነው? እኔ ጋር የመማር እድል አለ። ምን እንድማር ትፈልጋለህ? እኔ ጋር የመነገድ አቅም አለ። ምን እንድነግድ ትፈልጋለህ? እኔ ጋር የማገልገል አቅምና ፍላጎት አለ። በምን የጸጋ አይነት እንዳገለግል ትፈልጋለህ? አንዳንድ ጊዜ ከመለኮት መፈለግ የጀመረ ስምሪት የለንም። የምናደርጋቸው ነገሮች ሁሉ ወይ ስለቀለሉን ነው ወይ ደግሞ ስለወደድናቸው ነው። ለዚህ ነው በአብዛኛው ብዙ እንለፋለን፣ የምንለፋው ነገሮች ስኬት አያገኘንም። ስኬት የሚባለው ነገር ባገኘነው አቅጣጫ በመሮጥ የምንገናኘው አይደለም። የእግዚአብሔርን dimension፣ ከእግዚአብሔር ፈቃድ ውስጥ dimension ን፣ አቅጣጫን፣ አብርሆትን፣ እይታን፣ መገለጥን መካፈል የአብርሃም የመጀመሪያው quality ነው። ወደ ማሳየት ትሄዳለህ ሲል እግዚአብሔር የማሳየትን ሚና ሲጫወት፣ አብርሃም ደግሞ የመሄድን ሚና ይጫወታል። አሁን አብርሃም የሄደው የማንን ነው ካላችሁ የፍላጎቱን አይደለም፣ የምኞቱን አይደለም፣ እግዚአብሔር ያሳየውን ነው። ስለዚህ ስኬት የሚለውን ነገር ስንገናኝ በመጀመሪያ ማሰብ ያለብን የሚሄደው የማንን ነው?
ማን ያሳየኝን ነው ለመገናኘት የምሮጠው? በየት መስመር ነው የምንቀሳቀሰው የሚለው ነገር መታሰብ መቻል አለበት። እና ይሄ የመጀመሪያው የአብርሃም ህይወት ስኬት ነው። Vision የምንለው ነገር ከሰው ፍላጎት ያልፋል፣ ከሰው ደስታ ያልፋል፣ ከሰው ምኞት ያልፋል፣ ከሰው ምርጫ ያለፈ ነገር በእግዚአብሔር አዎንታና በእግዚአብሔር እሽታ ላይ ብቻ የሚያጠነጥን ጉዳይ ነው። ይሄ የመጀመሪያው ኃላፊነት ነው። ብዙ ሰዎች ብዙ ይለፋሉ፣ ነገር ግን ብዙ ልፋታቸው ሲያረካቸው አትመለከቱ። ይሄ ለምንድን ነው ብላችሁ መጠየቅ መቻል አለባችሁ። ለምንድን ነው ብዙ ለፋለሁ፣ እሮጣለሁ፣ ደክማለሁ፣ ነገር ግን ብዙ የተስፋ ቃል አለኝ፣ ነገር ግን ለምንድን ነው በሰበኩት በጠበቅኩት ልክ ነገሮች ወደ እኔ የማይመጡት የሚል ጥያቄ ካለባችሁ የመጀመሪያው ነገር አሁን ያላችሁበት ጋር ለመድረስ መሄድ ስለቻላችሁ የደረሳችሁት ወይስ ደግሞ እግዚአብሔር አስቀድሞ አሳይቷችኋል? ይሄ መሰረታዊ ነገር ነው። ስለዚህ ለአብርሃም እግዚአብሔር የነገረው ምንድን ነው? ውጣ ሲለው ድፍን ውጣ ሳይሆን እኔ ወደማሳይህ ብሎ እግዚአብሔር አምላክ ገና አብርሃም ባልወጣበት ትናንትና ሊወጣበት ያለውን dimension አይቶለታል። አሁን አብርሃም ተነስቶ ሲንቀሳቀስ ወዴት ነው የምትሄደው ብላችሁ ብትጠይቁት ወደሚፈልገው አይደለም፣ እግዚአብሔር ወዳሳየው ነው። ስለዚህ vision አንተና እግዚአብሔር common የምትሆኑበት center ነው ብያለሁ። ስለ ራእይ ባስተማርኩት ትምህርት ላይ ተግባቦት የሚጀምረው እዛ ጋር ነው። Understand መደራረግ የሚጀምረው እዛ ጋር ነው። ከእግዚአብሔር ጋር አብሮ የዘመቱ ሰዎች በመጽሐፍ ቅዱስ ታሪክ ውስጥ ቁጥራቸው ይነስም ትልቅ ጠላትን ገጥመው ሲያባሩ ትመለከታላችሁ። ለምሳሌ ይስሐቅን ተመልከቱ። ሁሉም ረሃብ ነው ብሎ ወደ ግብፅ በወረደበት ቀበሌ ላይ እሱም ተከትሎ መንገድ ጀምሮ ነበር። መንገድ ዘግቶ ግን እግዚአብሔር ምን አለው? እዚህ አሁን ባለበት ቦታ ዝራ አለው። ተመልከቱ። አሁን የእግዚአብሔር ሀሳብ እዛ ቦታ ላይ በረሃ ነው፣ ድርቀት ነው በተባለበት ቀበሌ ላይ ይስሐቅ እንዲዘራ ነው። ይስሐቅ ለመዝራት የተነሳው አካባቢው ለሰብል ምቹ ስለሆነ አይደለም። እግዚአብሔር እዚህ ቦታ እንድዘራ እፈልጋለሁ የሚለውን የመለኮትን ሀሳብ ስለተገናኘ ነው። በዚህ ጊዜ ምንድን ነው የሆነው? 100 እጥፍ አመረተ ይላል። 100 እጥፍ የመሬቱ መልካምነት ውጤት አይደለም። 100 እጥፍ የ season ኑ ዝናባማነት ውጤት አይደለም። Season ኑ ደረቅ ነው። ብዙዎች በዛ ቦታ ከስረዋል። አንድ ሰው ግን አፍርቷል። ይህን ፍሬያማነት እንዴት ተገናኘው ብለን ስንጠይቅ በአጋጣሚ አይደለም፣ የመለኮትን ፍላጎት ከመረዳት በጀመረ መዝራት የተካፈለው በረከት ነው። ስለዚህ ትክክለኛ ብልጽግና የትም ፍጪው፣ የትም አምጪው፣ ከየትም ዝነገነው፣ ከየትም ነቀለው ብላችሁ የምታመጡት አይደለም። ጠራሁት፣ አባረርኩት፣ ያዝኩት ብላችሁ የምትገናኙት ነገር አይደለም። እሱ በአብዛኛው ምኞት ነው። እንደ 10 አባራችሁ አንድ ላትይዙ ትችላላችሁ። አንድ ብትይዙም just አርኪ አይደለም የሆነው፣ በዘጠኝ ከስራችኋል። እና የይስሐቅ በረከት ማንም በሚዘራበት ጊዜ ተቀላቅሎ በመዝራቱ ያመጣው ሳይሆን እግዚአብሔር እዚህ ጋር እንዲዘራ በመፈለጉ በመሬቱ ለምነት ላይ ሳይሆን በእግዚአብሔር ፈቃድ ላይ መዝራቱ ነው። ይሄ ነው vision የምንለው፣ በእግዚአብሔር ፍላጎት ላይ ራስን መትከል፣ ራስን ማቆየት መቻል የሚለው ዋና ጉዳያችን ነው። ይህንን በጣም ማሰብና ማስተዋል መቻል አለብን። ሁለተኛው ታስታውሳላችሁ፣ እነዚህ ሰብአ ሰገል የተባለው ክርስቶስ ኢየሱስ የአይሁድ ንጉሥ የተባለው እንደተወለደ ኮከቡን አይተን መጣን ያሉት። ሩቅ ናቸው፣ ከእስራኤልም ከቤተልሔምም በጣም ሩቅ ናቸው። ነገር ግን ምንም እንኳን ከሩቅ ቢመጡ የአይሁድ ንጉሥ የተባለው ለዘመናት እግዚአብሔር በነቢያት አፍ ያስቀምጠው ለኢየሩሳሌምም ለቤተልሔምም ንጉሥሽ ይወለዳል የተባለለት የተስፋ ቃል ያዘለው ፍጻሜ እውን በሆነ ጊዜ ከሩቅ ግን ሳይስቱ መጥተዋል። እንዴት ነው ሳትሳሳቱ የመጣችሁት ብላችሁ ብትጠይቋቸው የመጡት ከሩቅ ነው። የተወለደው ሕፃን ነው። የቅርቦቹ አላወቁትም፣ የሩቆቹ ግን አውቀውታል። ሚስጥሩ ምንድን ነው ሲባል ኮከቡን ከሰማይ አየነው ብለው ይናገራሉ። ግመል ስላላቸው መንገድ ስለሚያውቁ ብቻ አይደለም የሚሄዱት፣ ሰማይ ተባብሯቸዋል። ስለዚህ ስኬት የሚባለው ባገኘው አቅጣጫ ስትሮጥ የምታገኘው ጉዳይ ሳይሆን፣ ጠዋት ተነስተህ አምሽተህ ስለተኛህ ብቻ የምትካፈለው ሳይሆን ሰማይ ሲተባበርህ የምትገናኘው ውጤት ነው። ሰማይ ሲተባበርህ ቀና ብለህ ኮከቡን ካላየህ የተሳሳተ ቦታ ሄደህ ወርቅህንም ከርቤህንም ልትከስር ትችላለህ። ብዙ ሰዎች ኮከብ የላቸውም፣ ግን ከርቤያቸውን ለተሳሳተ ቦታ ሲሰጡ፣ ወርቃቸውን የተሳሳተ ቦታ እንደዛ አስባለሁ። ለምሳሌ ኮከቡ ባይመራቸው ኖሮ ምን ይሆኑ ነበር ብዬ ሳስብ የተሳሳተ ቦታ ሄደው ወርቁንም ከርቤውንም ዕጣኑንም ከስረው፣ ያ ብቻ አይደለም፣ ለማይገባውም ሰግደው ይመለሱ ነበር። ስግደታቸው ትክክል ነበር። በሚደንቅ ሁኔታ ወርቃቸውን ለትክክለኛው ንጉሥ ነው የሰጡት። ከርቤውንም ለተገባው፣ ዕጣኑንም ለተገባው ሰጥተው በደስታ ተመለሱ። ሚስጥሩ ምንድን ነው ስንል አልሳቱትም። ይሄ አለመሳሳት ከየት መጣ? ይሄ success ከየት መጣ ካላችሁ ብድግ ብለው ስለተንቀሳቀሱ ሳይሆን ሰማይን ተከትለው ኮከቡን ተከትለው በመምጣታቸው ነው። ይመራቸው የነበረው ኮከብ በኢየሩሳሌም ቆመ፣ ቤተልሔም ላይ ቆመ ይላል። እና እንግዲህ ኮከቡ ሲነሳ ነፍስን አንቅቶ አብሮ መነሳት የስኬታማነታችን መነሻ ነው። ብዙ ጊዜ ብልጽግና የሚለውን ነገር በአብዛኛው ሰዎች በጣም ይፈልጉታል። የሚገኝበትን መንገድና ስርዓት ግን ስለሚስቱት በአብዛኛው ወይ ሲሰበሩበት ወይ ደግሞ ወንጀል ሲሰሩበት ትመለከታላችሁ። ያ በጣም ከባድ ነው። አንዳንድ ስኬቶች ጀርባቸው ላይ ወንጀል፣ ስብራትን ሲያስከትሉ ታያላችሁ። ለምንድን ነው ስንል ሰማይን ለቀን ስለምንቀድም፣ የእግዚአብሔርን ምሪት አስተውለን ስለማንከተል፣ በህይወታችን ውስጥ እኛ ስንሮጥ ሩጫችን ውስጥ መለኮት ስለሚጎድልብን እንቸገራለን። ያ በጣም ጥንቃቄ የሚያስፈልገን የአማኝነት የስኬት ኃላፊነት ነው። ስለዚህ ከአብርሃም ሕይወት በመጀመሪያ የተመለከትነው ነገር ምንድን ነው? እኔ ወደማሳይህ አንተ ውጣ የሚለው ነገር ነው። እግዚአብሔር ምን ብሏችኋል? ሰማይ ምን አውርቷችኋል? ኮከባችሁ ወዴት አቅጣጫ ቀድሟችኋል? ይህንን መሳሳት የለባችሁ። ይህንን ከተሳሳታችሁ በጣም ከባድ ነው። ምንም ይሁን የሙያችሁ አይነት መጽሐፉ ስለዛ ሙያ ምን ብሏችኋል? ምንም ይሁን profession መጽሐፉ ምን ብለዋል? ምክንያቱም ብዙ ጊዜ የምንፈልጋቸውን ማባረር እንጂ መጽሐፉ ተከተሉ ያዙ በሚልበት መንገድ መፈለግን በአብዛኛው ረስተናል። የመጽሐፉ እውነት፣ የታላቁ መጽሐፍ ምክር በብዙ አማኞች ሕይወት ውስጥ ጎድሏል። ትኩረትም እያጣን ያለው፣ ትዕግስትም የለንም። በአንድ ጊዜ ትገባለህ መባል እንጂ የምንፈልገው የምንገባበት አቅጣጫው እንደ እግዚአብሔር ቃል ነው የምገባው፣ ገብቼ እስከያዝኩት በኋላ እንዴት ነው ማስተዳድረው የሚለውን ነገር በመጽሐፉ እውነት ውስጥ መመከር አንፈልግም። ያ በጣም ከባድ የሆነ ስህተት ነው። እግዚአብሔር ከእንደዚህ አይነት ስህተት ይጠብቀን። ብዙ ሰዎች በአጋጣሚ ብር ያገኛሉ። ብራቸውን ግን govern የሚያደርጉበትን መጽሐፍ ቅዱሳዊ ምክር ቀድመው ስላልተመከሩ የሚጠቅም ነገር ጠምዘው ሲጎዳቸው ትመለከታላችሁ። ወዳጆቼ ልባርካችሁ፣ የምትጎዱበት በረከት አያገኛችሁ። የምትጸጸቱበት፣ ከሰማይ ጋር የምትፋቱበትን በረከት እግዚአብሔር አይስጣችሁ። ለዚህ ነው አንዳንድ ሰዎች በህይወታቸው አንዳንድ ነገር እንደጎደላቸው በሚያስቡበት ጊዜ እግዚአብሔር እንዲባርካቸው ከእግዚአብሔር ጋር የተጣበቀ fellowship አላቸው። Fellowship ኣቸው ዓላማው አንድና አንድ ነው። እግዚአብሔር ካሉበት ችግር እንዲያወጣቸውን ብቻ focus ያደረገ ነው። ይሄ በጣም አደገኛ የአማኞች ስህተት ነው ብዬ አስባለሁ። እግዚአብሔር ካላችሁበት ጉድለት ወደ ሙላት እንዲያመጣችሁ ብቻ አትለምኑት። እግዚአብሔር ወደ ሙላት ሲያመጣችሁ በእግዚአብሔር የተገኘን ሙላት እንዴት ነው ማስቀጥለው? እንደ እግዚአብሔር ፈቃድ ከእግዚአብሔር ያገኘኋቸውን ነገሮች እንዴት ነው ማስተዳደሩ የሚለውን ነገር ከመለኮት እጅ ምሪትን መቀበል መሰረታዊ ነው። ለዚህ ነው አብርሃም መውጣት ስለቻለ አልወጣም። እኔ ወደ ማሳየህ የሚለውን የእግዚአብሔርን የማሳየት ሚና አክብሮ ነው የወጣው። ባሻው መንገድ አልወጣም፣ በቀለለው መንገድ አልወጣም፣ በመሰለው መንገድ አልወጣም። በእግዚአብሔር መውጣት ፍላጎት ውስጥ ነው ህይወትን አስከትሎ የወጣው። ሰለሞን ታስታውሱታላችሁ። እግዚአብሔር ተገልጦ እንዲለምነው ፈቀደለት። ከመለኮት ዓለም የምትፈልገውን ጠይቅ ተባለ። ይህ ትልቅ እድል ነው። በአዲስ ኪዳን ደግሞ በበለጠ መንገድ መለኮት ለኛ በ special way ተገልጦልናል። ስለዚህ መለኮት ሲገለጥ ለጸሎታችን ጆሮን አቅርቧል፣ ለልመናችን እጁን አቅርቧል፣ ለባዶነታችን ሙላቱን አቅርቧል ማለት ነው። ሰለሞን የጠየቀው ምንድን ነው? በመጀመሪያ ንጉሥ እንድሆን መርጠኸኛል። የምወክለው ወንበር ደግሞ ታላቅ ህዝብ ነው። ህዝቡ ያንተ ነው። ይህንን ህዝብ የማያስተዳድርበትን ጥበብ እና ማስተዋል ስጠኝ ብሎ ለመነ። ሰማይ ተደነቀበት። ሰማይ በጣም ነው ያደነቀው ይህንን ሰው። እግዚአብሔር በዚህ ጸሎቱ ደስ ተሰኘ። ማንኛውም ንጉሥ ይህን አይለምንም። ማንኛውም ሰው ንጉሥ ሲሆን አሸናፊ እንድሆን፣ የጠላቶቼን ግዛት እንድሰጠኝ፣ ድንበሬ እንዲስፋፋ ምናምን ብሎ ነው እንጂ የሚጸልየው አስፋኝ ባለው ጸሎቱ ላይ ስፋቱን እንዴት እንደሚያስተዳድረው ጥበብን አይጠይቅም። ለዚህ ነው ብዙ አማኞችን ከጉድለታቸው ይልቅ ስፋታቸው አጥፍቷቸዋል። ብዙ አማኞችን ከድህነታቸው ይልቅ በስጋ መበልጸጋቸው ጸሎት ቀምቷቸዋል፣ church ቀምቷቸዋል፣ ትጋት ቀምቷቸዋል፣ ለጌታ ያላቸውን ፍቅር አብርዶባቸዋል፣ መንፈሳዊ ጓደኞችን አራርቋቸዋል። በአብዛኛው 24 ሰዓታቸውን ተሳካልኝ ያሉት የስራ አይነት busy አድርጎ አጥፍቷቸዋል። በተለይ በተለይ በንግድ ውስጥ ዓለም ያላችሁ፣ በአንዳንድ ቢዝነስ ውስጥ ያላችሁ፣ ብዙ አይነት የስራ connection ያላችሁ አማኞች መሳሳት የለባችሁም። ይሄ ስፋት ዝም ብሎ አልመጣም። ዝም ብሎ አልመጣም። እግዚአብሔር ካሰፋላችሁ ያንን ሰፊ የ business center እንዴት ላስተዳድረው የሚለውን ጸሎት በመጸለይ በመለኮት እግር ስር የምትመከሩበትን ጊዜ ሁል ጊዜ መውሰድ መቻል አለባችሁ። በቃ የሆነ ከቀናችሁ ላይ ከሳምንታችሁ ላይ አንድ ቀን መውሰድ መቻል አለባችሁ። እንዴት ነው እግዚአብሔር ሆይ ማስተዳደር ያለብኝ፣ ከአንተ ጋር ነው መግዛት የምፈልገው የሚለውን ነገር ማሰብ አለባችሁ። ዳዊትን ውሰዱት። አባቱ ጋር ይሄ ጨዋነት ነበረ። በእግዚአብሔር ታግዞ ዙፋን ላይ ሲወጣ ቅዱስ መንፈስ ግን ከኔ አትውሰድብኝ እያለ በተካፈለው ዙፋን ላይ የእግዚአብሔርን መንፈስ መገኘት ሁሌ ይለምን ነበረ። ሳኦል ይህንን ያጣው በእግዚአብሔር ያገኘው ዙፋን ላይ ያለ እግዚአብሔር ነበር ለመኖር የሞከረው። መንገስ ችሏል፣ በንግስና ግን መቀጠል አልቻለም። ትልቁ challenge ያ ነው። ስለዚህ የመጀመሪያው ከአብርሃም ሕይወት የተመለከትነው ነገር ምንድን ነው? እይታን ከእግዚአብሔር መካፈል። ምን ትፈልጋለህ? እኔ የማሳየን ሲል መለኮት ሉዓላዊ ነው። የሚያሳያችሁ ነገር እንዳለው እንድታቁለት ይፈልጋል። ሊከፍትላችሁ የፈለገው በር እንዳለው እንድታቁለት ይፈልጋል። ከዚህ እውቀት ከጎደላችሁ ሁሉ በር የእናንተ ይመስላችኋል። ያያችሁት ሁሉ የእናንተ ይመስላችኋል። ሁሉን ስለምታባሩ በሁሉ አትረኩም። ይሄ ደግሞ ትልቅ ብክነት ነው። እግዚአብሔር ከእንደዚህ አይነት ብክነት ይጠብቀን። አሜን፣ ሃሌሉያ። ይሄ የመጀመሪያው በአብርሃም ሕይወት ላይ የምንመለከተው አካሄድ ነው። ሰብሰብ ስናደርገው እኔ ወደማሳይህ አንተ ትሄዳለህ ነው። አብርሃም ይሄዳል። ወዴት ካላችሁ እግዚአብሔር ወዳሳየው። አሁን መለኮት አብርሃም ሲሄድ ካየው የሚሄደው ያሳየውን ስለሆነ እግዚአብሔር ባሳየው መንገድ ላይ መለኮት ኃላፊነት ይወስዳል ማለት ነው። ለምንድን ነው እግዚአብሔር በእይታው እንድንሄድ የሚፈልገው ብለን ስንጠይቅ ፈቃዱን ያስቀመጠው በዛ መስመር ላይ ስለሆነ ነው። ቀጥሎ ደግሞ በመለኮት መታገዝ የሚባል legality ህጋዊነት የምናገኘው እግዚአብሔር ባሰመረልን አቅጣጫ ላይ ለመሄድ በፈቀድን ጊዜ ነው። ይህንን መርሳት የለባችሁም። ለምሳሌ challenge ባጋጠመን ቁጥር ና ውጋ፣ ተዋጋ፣ እግዚአብሔር እርዳኝ፣ አትርፈኝ ምናምን ስትሉ አንዳንድ ጊዜ እየጮህን አንተርፍም። አሁን የምለውን ነገር ምናልባት እንደው ትዕግስተኛ ጆሮ ከሌላችሁ በስተቀር አትሰሙኝም። በጣም ከባድ ነው። ትልልቅ እያወራን ትንንሽ የኖርን ሰዎች ይገባችኋል። በቃ እንትን አደርጋለሁ፣ ለምንድን እንደሚሆንብኝ አላውቅም። በቃ በሰለ ስል ጥሬ ይሆናል፣ አተረፍኩ ስል እከስራለሁ፣ ያዝኩኝ ስል ያመልጠኛል፣ አለቀ ስል ነገሩ ጥሬ ይሆንብኛል የምትሉ ሰዎች እናንተ ይገባችኋል የማወራው ነገር። ለምንድን ነው ሁሉ ነገር አደርጋለሁ ግን ለእኔ ሲሆን ነገር ይጣመማል የምትሉ ሰዎች አላችሁ። ወዳጆቼ እሱ ባላሳየን መንገድ ላይ በምናደርገው እርምጃ ውጤት ላይ መለኮት ተጠያቂ አይሆንም። የሚጠብቀን እሱ ባሰመረው መንገድ ላይ እግራችን ሲራመድ ካለ ብቻ ነው። እስራኤልን የጠበቃት ወደ ግብፅ እንድትሄድ ሳይሆን ከግብፅ ወጥታ ወደ ከነዓን እንድትሄድ ባሰመረው መንገድ ላይ በሚያጋጥማት challenge ነው። ከመስመሩ ሲወጡ፣ በራሳቸው መስመር ሲሄዱ በራሳቸው መስመር ላይ የራሳቸው ትግል ነው የሚያጋጥማቸው። እግዚአብሔር ባሳያችሁ መንገድ ላይ ስትንቀሳቀሱ ያ መስመር የእናንተ ነው እና መለኮት protect ያደርጋችኋል። እስቲ አብርሃምን እዩት። ሂድ ባለው መስመር ላይ እየሄደ ሳለ ሚስቱን ወሰደበት የግብፅ ንጉስ። ምንድን ነው ያለው? የነቢይ ሚስት ናት መልስ አለው። Protect ሲከራከር ትመለከታላችሁ። አንተም ትሞታለህ፣ በቤት ያሉ ሁሉ ይሞታሉ፣ መልስ እሱም ይጸልይልሃል ብሎ እግዚአብሔር አምላክ እንዴት አብርሃምን protect እንዳደረገው ትመለከታላችሁ። Divine protection በተዝረከረከ አካሄዳችን ሁሉ ላይ የሚመጣ አይደለም። እንደዛ አድርገን ነው ብዙ ጊዜ የምናስበው። እንደፈለግን እየኖረን መለኮታዊ ጥበቃ የኔ ነው እንላለን። እንደፈለግን በሄድንባቸው መንገዶች ላይ መለኮታዊ ጥበቃ የለም። እንደፈለግን በሄድንበት ሳይሆን እሱ እንዳሳየን በምንሄድበት መንገድ ላይ ሁል ጊዜ መለኮታዊ attention የኔና የእናንተ ይሆናል። እግዚአብሔር ትኩረቱን የሚያደርገው ባሰመረው ፈቃዱ ላይ እንጂ እኛ በምኞታችን በቀደድነው መስመር ላይ አይደለም። ግድላችሁም ይህንን በጥንቃቄ ስሙት፣ ይጠቅማችኋል፣ ይጠቅማችኋል። ውጊያዎቻችን ከበረቱብን አካሄዳችንን እንፈትሽ። እግዚአብሔር አለህበት ወይ? በዚህ መንገድ ላይ አንተ አለህ ወይ? ለመሰላችሁ ብዙ አንዳንድ ልምምዶች መለኮትን ታግሶ ለመጠየቅ ትዕግስት አልባ ምዕመናንን ፈጥረዋል። በቃ በለው፣ አባረው፣ ያዘው፣ ጥራው፣ ሜት አድርገው ወደዚህ እንዲህ ነው የምንባለው። እባካችሁ እንደዛ የሚባል ነገር የለም። እግዚአብሔር ዛሬም ሉዓላዊ ነው። በአዲስ ኪዳን ሉዓላዊነቱን የተገፋና ከኛ እንደ አንዱ የሆነ መለኮት አይደለም ያለው። ትናንትና ዛሬም እስከ ለዘላለም ያው ነው። ትናንት እንደመራ ዛሬ መምራት ይፈልጋል። ትናንት እንደሚደመጥ ዛሬም አድማጭ ትውልድን ማየት ይፈልጋል። ትናንትና እንዳገዘ የሚያግዘውን ማህበረሰብ በክርስቶስ በኩል አደራጅቷል። ያም አንተ፣ አንቺ፣ እኔ ነን። እንዴት ነው የሚረዳን ብለን ስንጠይቅ ግን እሱ ባየው፣ እሱ በተናገረው፣ ፈቃዱ ባለበት አቅጣጫ ላይ በጀመርነው የተስተካከለ መንገድ ላይ እንደሆነ መሳት የለብንም። አደራችሁን ይህን አድርጉ። መማር ስለቻላችሁ ብቻ ሳይሆን ምን ትፈልጋለህ ጠይቁት፣ ይመልሳል።
ይናገራል። በልባችሁ ያወራል፣ በመንገድ ያወራል። መጽሐፍ እንደሚናገር በአንድም በሌላም እግዚአብሔር ይናገራል፣ ሰው ግን አያስተውልም ነውና የሚለው እግዚአብሔር አምላክ በአንድም በሌላም እንደሚናገር ማሰብ መሰረታዊ ጉዳይ ነው። እግዚአብሔር ለሚያሳያችሁ ነገር መጠንቀቃችሁን ደግሞ ይፈልጋል። እግዚአብሔር እይታውን ከተናገረ በኋላ ሲባርካችሁም ሲቀጣችሁም፣ እችኛዋን አማርኛ አንዳንዶች በቃ የሚባርክ እንጂ የሚቀጣበት እጅ የሌለው አድርገው ነው የሚያስቡት። እንዳትሳሳቱ፣ እንዳትሳሳቱ። By the way ይቀጣል ስላችሁ ከመስመሩ መውጣታችንና ስንወጣ የሚያገኘን መከራ ራሱን የቻለ ቅጣት ነው። እዝጌር ዱላ ቀጥፎ ባይቀጣንም ከመስመሩ መውጣታችን ከመስመሩ ውጭ ባገኘን challenge ውስጥ ራሱን የቻለ ቅጣት ያገኘናል። ያ በጣም ከባድ ነው። አንድ ሰው እንዳለው ሲኦልን አስከፊ ያደረገው እሳቱ ሳይሆን በዚያ እግዚአብሔር አለመኖሩ ነው ብሏል። እና ከእግዚአብሔር ውጭ መኖር ያ በጣም ከባድ ነው። በብር መሃል መለኮትን ጎልህ መኖር፣ በሰው መሃል እዝጌሩን ጎልህ መኖር፣ በሚበላ በሚጠጣ መሃል መንፈሳዊ እርካታ አጥቶ መኖርን የመሰለ ቅጣት የለም። እግዚአብሔር ሁሉን ሰጥቶ ራሱን ከከለከላችሁ ትልቁ ቅጣት የቀጣችሁ ያን ቀን ነው። ሳኦል እኮ ዙፋን አለው። 38 ዓመት ሲነግስ ዙፋን ለቆለታል፣ ግን እግዚአብሔር አልነበረውም። ዙፋን ላይ እስራኤል የምትባልን ታላቅ ኪዳናዊት ምድር የሚገዛ ወንበር ላይ ተቀምጦ አጋንንት ይጫወትበት ነበር። ታላቁን ንጉስ፣ እስራኤልን የሚያወጣ የሚያገባ ንጉስ ተቀብቶ በሳሙኤል ልጅ ዘይት የነካው ሰውዬ አጋንንት እንቅልፍ ይነሳው ነበረ። ከዚህ የባሰ ጥቃት የለም። ከዚህ የባሰ ቅጣትም የለም። ከመስመር ስትወጡ የምትጎሉት ከእግዚአብሔር ፈቃድ ስለሆነ ከፈቃዱ ውጭ መኖር መጀመራችን በራሱ ትልቅ ቅጣት ነው። ይህንን ማሰብ መቻል አለብን። ባዶነት የሚሰማን ከሆነ መመለስ መቻል አለብን። ዳዊት እንዳለው አንዳንዴ ክብሩን ሲያጣ ይናፍቀዋል። ክብርን ሳይ እጠግባለሁ ይላል። እርካታዬ መገኘትህ ነው፣ መኖርህን ሳጣራ comfort ይሰማኝ፣ confidence ይሰማኛል እያለ ዳዊት የእግዚአብሔር መገኘት ክብር ይሰጠው ነበረ። ስለ እይታና መለኮት እይታው ላይ ልንከተለው ስለሚገባው ጥንቃቄ ከሙሴ ሕይወት ጥቂት ላሳያችሁ። ሙሴን ወደ ተራራ ውጣ ብሎ እግዚአብሔር ካወጣው በኋላ ሁላችሁም እንደምታውቁት የመቅደሱን ዲዛይን አሳየው፣ እንዴት አድርጎ እንደሚሰራ ሁሉን ነገር ካሳየው በኋላ ወደ ተራራ አይቶ ያየውን እታች ወርዶ እንዲሰራው እግዚአብሔር ካዘዘው በኋላ ሙሴ ያለው በተራራው ላይ እንዳሳየሁህ ምሳሌ ትሰራ ዘንድ ተጠንቀቅ ብሎ በተራራው ላይ እንዳሳየሁህ ምሳሌ ትሰራ ዘንድ ተጠንቀቅ። አያችሁ፣ እግዚአብሔር እንዲያሳየ ብቻ ሳይሆን እንዳሳየህ በጥንቃቄ እንድትሰራም እንደሚፈልግ ማሰብ መቻል አለብን። ከእግዚአብሔር ጋር ነው የምሰራው አንድ ሰው ካለ፣ ከእግዚአብሔር ጋር ነው የምሰማራው አንድ ሰው ካለ ምን ማለቱ ነው? እንዳሳየኝ ነው እየሄድኩ ያለሁት፣ እንደተናገረኝ ነው እያልኩ ያለሁት፣ በህይወቴ እንዳደርግለት በሚፈልገው መስመር ላይ ነው ያለሁት ማለቱ ነው። ስለዚህ ብልጽግና ምንድን ነው ካላችሁ ባገኘነው አቅጣጫ ሮጠን የዘገንነው ማለት አይደለም። ከእግዚአብሔር ጋር ተሰማርተን የተገናኘነው በረከት ሁሉ እሱ መንፈሳዊ ብልጽግና ይባላል። ይህንን በጣም ማሰብ መቻል አለብን። ካልሆነ ግን በጣም ከባድ ነው የሚሆነው። ይሄ በአብርሃም ሕይወት ላይ ያየነው ነው። ወደ ማሳየት ትሄዳለህ አለው። ስለዚህ የአብርሃምን መሄድ እግዚአብሔር በእይታው ቋጥሮታል። በእይታው guide ያደረገው ነበረ። እግሩ የአብርሃም የሚሄደው የእግዚአብሔርን ነው። ይሄ የመጀመሪያው በመንፈሳዊ blessing ን መንፈሳዊ ብልጽግናን ለመገናኘት የወሰኑ ሰዎች የመጀመሪያ ጥንቃቄያቸው በሁሉም አቅጣጫ መባከን ሳይሆን ባሳያቸው አቅጣጫ ላይ ለመራመድ መወሰን ከዚያም መጀመር የሚባለው ነገር ሲተገብሩት ነው። ይሄ የመጀመሪያው ነገር ነው። ሁለተኛው ለበረከት መሆን ነው። ለበረከት መሆን ነው። ይሄ አንድ ሰው በለጸገ ሲባል እንደው በቅርቡ በአንድ ቀን ልዩነት ነውና ትንሽ አንዳንድ ሰዎች ያው እንደዚህም criticize ያበዛሉ እና በመጀመሪያ ቀን አስተምሬያችሁ ነበር እና መሀል ላይ ብያችሁ ነበር፣ ሀብታምነትና ባለጸጋነት ይለያያል ብያችሁ ነበር። በአጋጣሚ ደግሞ በማግስቱ ይህንን እኔ ካስተማርኩ በኋላ ጠቅላይ ሚኒስትሩም ደግሞ ይህንኑ ቃል ተናግረውት ነበር የዘይት ፋብሪካ ሲያስመርቁና ሀብታምነትና ብልጽግና ይለያያል ብለው ተናግረዋል። እና እንደው ለአንድ ቀን ቀደም ብዬ ስላወራኋችሁ አሁን በ confidence ልቀጥለው። አርፍጄ ቢሆን ኖሮ ያው ከዛ ወስደህ ነው የምባለው። ግን ያው ከታላላቅ ሰዎች መውሰድ በራሱ ችግር ነው ብዬ አላስብም። Just ይህንን ያው ቀኑ ላይ post ስላደረግኩ እዛ ላይ ማየት ትችላላችሁ። እና ብዙ ጊዜ የማናስተውለው ነገር እዚህ ጋር ነው። አብርሃምን ሀብታም አደርግሃለሁ አይደለም ያለው። እግዚአብሔር ሀብታም የማድረግ ፕሮግራም የለውም።
ባለጸጋ የማድረግ ነው ፕሮግራሙ። ሀብታም የሚባለው አንድ ሰው የሰበሰበው ተቆጥሮ የሚሰጣቸው result ነው ሀብታምነት። የሰበሰበው በምንም ይሁን በምንም መንገድ የኔ ነው ብሎ ያከማቸው ነገር ተደምሮ የሚሰጠው ስያሜ የሀብታምነት ነው የሚባለው። ይህ እንዳትረሱ። ብልጽግና ግን የሰበሰብከው ውጤት ሳይሆን በሰበሰብከው የመስጠት አቅም ውስጥ የተከፈትክበትና በሌሎች ላይ ባመጣው ተጽዕኖ፣ በጎ ተጽዕኖ የምትገናኘው ውጤት ነው። ለዚህ ነው ብዙ ሰዎች ሀብታሞች እንጂ ባለጸጎች አይደለም ያልኳችሁ። እንደውም በአገራችን ውስጥ የብልጽግና ወንጌል የተባለ ትልልቅ ክርክር ትመለከታላችሁ። ግን በአብዛኛው ያን የሚያቀነቅኑ ሰዎችን ይዋቸው አይሰጡም። ሀብታሞች ናቸው እንጂ ባለጸጋ አይደሉም። እንደውም የሀብታምነት ትምህርት ነው መባል ያለበት እንጂ የብልጽግና አይደለም መባል ያለበት። ብልጽግና የሚለካው በፈሰስህ ነው። ስንቶች አንተ ጋር መጥተው በእውቀት በልጽገዋል፣ በጤና በልጽገዋል፣ በ idea በልጽገዋል፣ በገንዘብ በልጽገዋል። አየህ፣ ለበረከት ነህ ወይ ነው። ይሄን የመጀመሪያው ነገር። አብርሃምን እግዚአብሔር የማበልጸግ ፕሮግራም ስላለው የሚሰበስብ ብቻ ለሚያደርገው የሚያበላ አባትም ያደረገው ለበረከት ሁን ካንተ የተነሳ በሚለው አያችሁ፣ ካንተ የተነሳ ጎረቤትህ ምን ሆነ? ካንተ የተነሳ ታናናሽ ወንድሞችህ ምን ሆኑ? ካንተ የተነሳ በጌታ ያገኛቸው ወንድሞች ምን ሆኑ? በአንተ መገኘት በዙሪያ ያሉ ተጽናኑ ወይስ ተጨነቁ? በአንተ ቅር ይሰኛሉ ወይስ በአንተ መኖር ይረጋጋሉ? ባለጸጋ ከሆንክ ጎረቤቶችን ያቸው ካንተ የተነሳ። ሁለተኛው ነገር ይህ ነው። ሁለተኛው point ይህ ነው እና መበልጸግ የሚለው ነገር መፍሰስ፣ ወደ ሌሎች ጉለት ሙላትን ማስጠጋት የሚለው ስያሜን ነው የሚተረጉመው። ታስታውሳላችሁ፣ የጸጋ ስጦታ ብለን ስንማር የጸጋ ስጦታ ስንል ያለፋ ነው፣ ግን ከባለጸጋ ወደኛ የመጣ ማለታችን ነው። በኤፌሶን ምዕራፍ 2 ላይ እግዚአብሔር በምሕረቱ ባለጸጋ ስለሆነ አለ፣ rich ስለሆነ፣ አየህ፣ ባለጸጋ ስለሆነ ምን አደረገው? በኃጢአታችን ሙታን እንኳን ሆነን ሳለን ከልጁ ጋር ሕይወትን ሰጠን አለ። በኃጢአታችን ሙታን ነን፣ በድለነዋል። ለሞት የሚዳርግ ለሞት ያበቃ በደል ተገኝቶብናል። እንደዛ እንኳን ሆነን ተራምዶ ትቶ መሄድ ሲችል ባለጸጋ ስለሆነ፣ አያችሁ፣ ሀብታም ስለሆነ ሳይሆን ባለጸጋ ስለሆነ ያ በኃጢአት መውደቃችን አላቆመውም። ወደኛ የሚያነቃ ህይወት ሰጠ፣ ምሕረቱን ለቀቀው፣ ትንሣኤ ሰጠን፣ አዳነን። ስለዚህ መዳናችን የእግዚአብሔር የባለጸግነቱ ውጤት እንጂ የኛ የመልካም ስራ ውጤት አይደለም ብለን በ confidence እንድናስተምር የተደረግንበት አንዱ ምስጢር ብልጽግና የሚለውን ከመለኮት ምሕረት ወደኛ የመጣበትን ምስጢር ስንረዳው ይገባናል። ስለዚህ ሁለተኛው ራሳችንን አስተዳደጋችንን ለማካፈል ራሳችንን በማዘጋጀት ውስጥ ነው ክርስቲያናዊ ብልጽግናን የምንገናኘው። አብርሃምን ምን አለው? ከአንተ የተነሳ እባርክሃለሁ ለበረከትም ትሆናለህ አለው። ይሄ በጣም የሚገርም ነገር ነው። እባርክሃለሁ ለበረከትም ሁን ነው ያለው። ይሄ ለበረከት ሁን የሚለው መጀመሪያው መባረክ ነው። ያ ሀብታምነት ማለት ትችላላችሁ። ቀጥሎ ለበረከት ሁን ሲለው ወደ ሌሎች ጉለት የምትፈስ ሁን ነው። እጥረት የለብህም። ሰዎች አንተ ጋር መጥተው ሰላም ይቀዳሉ፣ ጤንነት ይቀዳሉ፣ ምክር ይቀዳሉ፣ እውቀት ይቀዳሉ፣ ስኬት ይቀዳሉ። የተጠጉ ሁሉ አይጨነግፉም። ሀብታሞች ያስጠጓቸውን ሁሉ ነው የሚጨቁኑት። አያችሁ፣ ሌሎችን በመጫን ወደ ራሳቸው ነው የሚመጡት። ባለጸጎች ግን ብዙዎች ኃያል ወደሚሆኑበት አቅጣጫ ነው የሚነዷቸው። ስለዚህ መንፈሳዊ ብልጽግና በአማኞች ሕይወት ላይ ማቆጥቆጥ ሲጀምር ለአካባቢያቸው ደስታ ምክንያት መሆን ይጀምራሉ። ለማህበረሰባቸው፣ ለቤተሰባቸው፣ ለታናናሾቻቸው፣ በኑሮ ለተቸገሩት ሰዎች የሚዘረጉት ነገር አላቸው። አብርሃም ይሄ ነበር በህይወቱ። በቤቱ የተወለዱ 300 ልጆች እንዳሉት መጽሐፍ ቅዱስ ይናገራል። ብላቴኖች አሉት። በሄደበት ቦታ ሁሉ fruitful ነበረ። እንደውም በጣም የገረመኝ ነገር ለቤተሰቡ መቀበሪያ ቦታ ላይ እንኳን በነፃ ውሰድ ሲባል በፍጹም አልወስድም ብሎ አብርሃም ሁሉ ነገር በክፍያ ሲያደርግ ትመለከታላችሁ። ሰጪ ነበር። ከአብርሃም ለበረከት መሆን principle አንዱ ማን ነው ካላችሁ ሎጥ ነው። የሎጥን ህይወት በደንብ ከተከታተላችሁት በአብርሃም ለበረከት ሁን በሚለው ኪዳን ውስጥ የተካፈለውን ነገር ነው ሎጥን የምትመለከቱት። ሎጥ ከአብርሃም እኩል ከብቶቹ በዙለት። ኪዳኑ የአብርሃም ነው። አብርሃምን ግን ተጠግቶ ነው አብሮ የወጣው። አብሮ ቢወጣም አብርሃምን የተጠጉት ሁሉ ይበለጽጉ ነበር። ስለዚህ በጣም ነው የበለጸገው። ያ ብቻ አይደለም፣ ጠላቶቹ አዩት። ከኛ ይልቅ እጅግ ሀብታም ሆነሃል፣ ትልቅ ሆነሃል፣ ባለጸጋ ሆነሃል፣ ቃል ኪዳን ግባልን ብለው አብርሃም ጋር ለቃል ኪዳን እስኪመጡ ድረስ እነ አቤሜሌክ ሁሉ ትኩረታቸውን ስቦ ነበር። ብዙ ስጦታ ሰጣቸው ይላል። ስለዚህ ሁለተኛው በአብርሃም ሕይወት የምንመለከተው እግዚአብሔር ባሳየው አቅጣጫ ይሄዳል። በዛ አቅጣጫ ላይ ደግሞ ይህ ሰው ሰጪ ሆኖ ነው የሚሄደው። ስለዚህ ሁለተኛው point ይሄ መስጠት የሚለው ነገር ነው። ሶስተኛው በጣም በጣም ይደንቅ ነው። በአብርሃም ሕይወት መንፈሳዊ ብልጽግና የምንለው ነገር የት ነው የሚገኘው የሚለውን ስትመለከቱ አብርሃም በሚደንቅ ሁኔታ የበለጸገበት center ከመሃንና ከአሮጊት ማህፀን ውስጥ ነው ህይወት ያለው ነገር የታቀፈው። Divine የሆነው prosperity ለምሳሌ ከአጋር ወልዶ አቅፎ ያውቃል ሰው። ነገር ግን የመለኮትን charity፣ የመለኮትን ድንቅ የሆነ አመራር የምታደንቁት አብርሃም ከአጋር ወልዶ ባቀፈው በእስማኤል ውስጥ አይደለም። ከመሃን plus አሮጊት ናት። ተመልከቱ፣ ሳራ መሃን ብቻ አይደለችም፣ ሲደመር ደግሞ የ80 ምናምን ዓመት አሮጊት ናት። ሁለት challenge፣ መሃንነት፣ እንደገና ደግሞ በእድሜ ማርጀት፣ ሁለቱ በቂ ናቸው ልጅ ላለመውለድ። እግዚአብሔርን ተከትለህ ውጣ ባለ አቅጣጫ ላይ በምትሄድበት መንገድ ላይ አይደለም ወጣት የተዘጋ ማህፀን አንተ ስትጠጋው ይከፈታል። አረጀ አይጠቅምም የተባለ ነገር ልጅ ለአንተ ያሳቅፋል። ይሄ የሚደንቅ ነገር ነው። እንደ እግዚአብሔር ፈቃድ በምትጀምሩት መንገድ ላይ ዝጉ ነገር መሃኑ ነገር ይወልዳል እናንተ ጋር። አረጀ የተዘጋ የምትሉት ነገር specially ለእናንተ የምትታቀፉት ነገር ይሰጣችኋል። አብርሃም ታቅፎ ካየህ ክረምት ጠብቆ ስለዘራ አይደለም፣ ጉብዝናውን ጠብቆ ስለተገናኘ አይደለም የወለደው። Blocked የሆነ ነገር የመለኮት ተአምራት ካልሆነ በስተቀር በምንም ታምር ልትታቀፉት የማትችሉትን መታቀፍ ይህ ሰው ታቅፏል። ለምንድን ነው እግዚአብሔር በተዘጋ ማህፀን ውስጥ ባረጀ ማንነት ውስጥ ለአብርሃም ሲባል የሚታቀፈው ነገር ለምን አወጣ ብለን ስንጠይቅ ትክክለኛ የሆነ divine የሆነ prosperity ሰዎች የሚጠራጠሩት ከየት ነው ያመጣው ከየት ነው እያሉ ግራ የሚጋቡበት አይደለም። እችስ የእግዚአብሔር ጣት ናት የሚል መለኮትን የሚጮህ እናንተ ጋር ያለ ስኬት ለሚመለከተው ሁሉ እግዚአብሔርን የሚያስረዳ መልክ ይኖረዋል። አብርሃም ይስሐቅን ታቅፎ የሚያይ ጎረቤት ሁሉ የእግዚአብሔር ታምራት እንደሆነ simply ያለማንም አስተማሪ ይረዳል። ስኬታችን ውስጥ ይሄ ከሌለ መለኮታዊ ብልጽግና አግኝቶናል ማለት አይቻልም። አሁን ብዙ ሀብታም የሚባሉ ሰዎች አሉ። ከ2 ከ3 ዓመት በፊት ድሆች ናቸው፣ ታውቋቸዋላችሁ። ድንገት ግን እጥፍ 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 ብለው ስኬታማ ይሆናሉ። ሰው ሁሉ ይጠራጠራቸዋል። እንዲህ አድርጎ ነው፣ እንዲህ ሆኖ ነው፣ እንደዛ ሆኖ ነው ይባላሉ። አብርሃም እንደዛ ልትሉት አትችሉም። ሳራንም ያውቋታል፣ አርጅታ ያውቋታል፣ እሱንም ያውቁታል። ግን እዛ ቦታ ላይ ለአብርሃም ብቻ የሆነ መለኮታዊ አድሎ ነበር። ከፈተለት። ማህፀኑ ዝግ ነው፣ መሃን ነው ወይ ባለቤቱ አርጅታለች። ያረጀ ዕድሜ ባላ ተዘግቶ መሃን ሆኖ በከረመ ማህፀን ውስጥ እግዚአብሔር ለዚህ ሰው በኪዳን በኩል የሚታቀፈው የሚበዛ ነገር ያለው የእግዚአብሔር ትኩረትና attention ያለበትን ነገር ሲያሳቅፈው ትመለከታላችሁ። ስለዚህ ይስሐቅ በአብርሃም አካሄድ ውስጥ የእግዚአብሔር ተአምራት ትምህርት ቤት ነው። ይስሐቅን ያየ ሁሉ የመለኮትን ትልቅነት ይረዳል። ሁለተኛ፣ እግዚአብሔር እንደዚህ ባለ መንገድ ወደ ብልጽግና ሲያመጣችሁ በሚደንቅ ሁኔታ የሚበዛ የሚከታተል እስከ ልጅ ልጅ የምትወርሱት መለኮታዊ የሆነ attention ያለበት የብልጽግና principle ነው። ይሄ በጣም መሰረታዊ የሆነ ጉዳይ ነው። ሌላኛው በአብርሃም ሕይወት ውስጥ የምንመለከተው እንግዲህ ይሄ መለኮታዊ የሆነውን የብልጽግና አካሄድ በትክክል ልከተለው ልገናኘው እፈልጋለሁ የሚለው ነገር ስታስቡ በአብርሃም ሕይወት ውስጥ የምትመለከቱት ጥንቃቄው ነው። ጥንቃቄው ነው። አምስቱን ነገስታት አሳዶ ሲመለስ ምርኮን ሁሉ ባስመለሰ ጊዜ ንጉሱ መጣና ሴቶቹን ብቻ መልስልኝ፣ ብላቴኖቹን ሀብቱን እንዳለ ውሰድ አለው አብርሃምን። አብርሃም የተናገረው ነገር ምንድን ነው? እጆቼን ወደ ሰማይ ዘርግቻለሁ፣ የጫማ ማሰሪያ እንኳን ካንተ አልወስድም። ምክንያቱም አብርሃምን እኔ አበለጸግኩት እንድትል አልፈቅድልህም።
ይገርመኛል፣ ይገርመኛል። ያለ ሕግ ለመካፈል እጁን አይዘረጋም። ሁሉን የኔ ነው፣ የኔ ነው፣ የኔ ነው የሚል ስግብግብ መንፈስ የለውም። አሁን ስለ ብልጽግና ስታስቡ ወይም ስትማሩ ትምህርቱ ሁሉን አምጣ፣ ያንተ ነው፣ ያንተ ነው እያለ በአጠገብ የሚያልፍ መኪና ሁሉ ያንተ እንደሆነ፣ ተገንብቶ ያየው ህንፃ ሁሉ ያንተ እንደሆነ፣ ሁሉን የኔ የኔ እንድትል ካደረገ ይህ ብልጽግና አይደለም፣ ምንዝርና ነው። ምንዝርና ነው። ምንዝርና ማለት የራስህ ካልሆነ ነገር ጋር የምታደርገው ተራክቦ ነው። ልክ እንደዛው በአብዛኛው የተሳሳቱ ትምህርቶች የእናንተ ያልሆኑ፣ እግዜር እስኪዘረጋላችሁ ድረስ የማይታገሱ፣ ሁሉን የኔ ነው ብላችሁ እንድትሯሯጡ የሚያስገድዱ ትምህርቶች ናቸው። በአብዛኛው እንዳለመታደል ሆኖ የተከበብንባቸው። መለኮት protect ያደርጋችሁ ወዳጆቼ፣ ነጥቃችሁ የምትቀበሉ አትሁኑ። እግዚአብሔር ሲዘረጋላችሁ ብቻ የምትቀበሉ ሆኖ። አብርሃም እጁን ከዘረጋ ወደ እግዚአብሔር ነው። ምክንያቱም የኔ ምንጬ connection ኔ እግዚአብሔር ነው ብሎ ያምናል። ወደ አገኘው አይዘረጋም። አይደለም ሊቀማ እንካ ተብሎ እንኳን በፍጹም በፍጹም እግዚአብሔር እንካ ሲለኝ ጠብቄ የምቀበል እንጂ ማንም በእኔ ላይ proud እንዲያደርግ እኔ ነኝ ቀን ያወጣሁለት እንድትለኝ አልፈቅድልህም። እጆቼን ወደ እግዚአብሔር ዘርግቻለሁና ብሎ ወደ እግዚአብሔር ተዘርግቶ የቀረ ልቦናና ፕሪንስ ህግ ነበረው። አሁን የሚያሳየን ነገር ምንድን ነው? አራተኛውን በጥንቃቄ እንድትሰሙ ትፈልጋለሁ። ይሄ አሁን እጆቼን ዘርግቻለሁ ሲል እጅ ምንድን ነው ስትሉ አደራረግ ነው፣ authority ነው። ነገሮቻችሁን እውን ለማድረግ የምትጠቀሙበት አካላችሁ ነው። አብርሃም የሚለው ምንድን ነው? ምንም ነገር ማድረግ ስፈልግ የምደገፈው ምንጭ ማድረገው መለኮትን ነው። Principle አልቀይርም። መለወጥ ስፈልግ፣ መበልጸግ ስፈልግ የምከተለው ከእግዚአብሔር ጋር common በመሆን ስሌት ውስጥ ነው። ስለዚህ ወደየትም የምዘረጋ ነገር የለኝም። ምንም ነገር ስፈልግ ምንጬ መለኮት ነው ብሎ ይህንን ያስጠበቀ ትናንትና ነበረው። እንግዲህ እጃችሁን ወደ ፈለጋችሁት መዘርጋት ትችላላችሁ ማለት ነው። ወደ እግዚአብሔር መዘርጋት ምርጫችሁ ነው። ወደ ሁኔታዎች መዘርጋት ምርጫችሁ ነው። አብርሃም ግን መርጧል። ወደ ንጉሱም ዘርግቶ መቀበል ይችላል። ወደ ሰዎች ዘርግቶ መቀበል ይችላል። ተዋግቶ ነው ያሸነፈው፣ አልሰጥም ማለት ይችላል። ይህን አልፈለገም። ይህን አልፈለገም። እኔ በለጽጋለሁ፣ የምበለጸገው ግን ውጣ ባለኝ እግዚአብሔር፣ እሱ ውጣ ባለኝ dimension፣ እሱ በሚያሳየኝ አቅጣጫ ላይ ብቻ መባረክ ስለምፈልግ እጆቼን ወደ እግዚአብሔር ዘርግቻለሁ ብሎ በሚደንቅ ሁኔታ የብልጽግናውን አካሄድ ከመለኮት ፈቃድ ጋር ያጣበቀ፣ ሁልጊዜ መበልጸግን ሲያስብ እጁን ወደ መለኮት ፈቃድ ውስጥ የመዘርጋትን ትምህርት የተማረ ታላቅ ሰው ነበር። እነዚህ አራት ነጥቦች መሰረታዊ ናቸው። የመጀመሪያው ነገር vision፣ እይታ። እይታችሁ እግዚአብሔር ባሳያችሁ አቅጣጫ ላይ ለመራመድ መወሰን። ከእግዚአብሔር በሰማችሁት አቅጣጫ ላይ ቢመስልም ባይመስልም እግዚአብሔር በዚህ ጋር ሂድ ካላችሁ ውልቅ ብላችሁ ሂዱ። በዚህ ትምህርት ውስጥ እኔ አምናለሁ አብዛኞቻችሁ ትበለጽጋላችሁ። እግዚአብሔር ያበለጽጋችኋል ማለት በሁሉ ነገር። ምናልባት ቅዳሜ ዕለት dimension ኦችን እናገራለሁ። አንድ ሰው በለጸገ ሲባል ዝም ብሎ ብራም ሲሆን ነው ወይስ ምን? እሱን በደንብ እናየዋለን። ሙሉ መሆን መቻል አለበት። በነፍሳችንም በስጋችንም በመንፈሳችንም ላይ የሚገለጥ መልክ ያለው የሚጨበጥ እንደ ማንነታችን አይነቶች የምንገናኘው ነው ብልጽግና እንጂ ብር ብቻ መሆን ባለጸግነት አይደለም። ጤነኛ ብቻ መሆን ባለጸግነት አይደለም። የሚቀጣጠል ጸላይም ብቻ መሆን ባለጸግነት አይደለም። ሶስቱም ነው። መንፈስ እንዴት ይበለጽጋል? የነፍስ ብልጽግና ምንድን ነው? የተገለጠው ዓለም የስጋችን ብልጽግና ምንድን ነው የሚለውን ሳምንት ነው የዛሬ ሳምንት ወይ ደግሞ ቅዳሜ ዕለት አሳያችኋለሁ። ዛሬ ግን በጣም እንድትረዱ የምፈልገው መለኮት ወዳዘጋጀላችሁ prosperity እንድትገቡ እኔ እመኛለሁ። መበልጸግ አለባችሁ። ስትበለጸጉ ግን በሁሉ አቅጣጫ ሮጣችሁ ደክማችሁ አይደለም፣ አባራችሁ አይደለም። እኔ ወደማሳይህ ውጣ ስለሚል ረጋ ብላችሁ ምንድን ነው ፈቃድ፣ በህይወቴ ልሰራ የፈለገው ነገር ምንድን ነው? ይህንን ለዚህ ጥያቄ መልስ ከማግኘት ነው እግራችሁ መራመድን መጀመር ያለበት። Before ከማንኛውም action በፊት የመለኮትን vision ፈቃድ ማወቅ መሰረታዊ ነገር ነው። ከየትኛውም ድርጊታችን በፊት አስቀድመን መለኮት ምን ይፈልጋል፣ ምንድን ነው ሀሳብ የሚለውን ነገር ማወቅ አለብን። ምክንያቱም ያለ እግዚአብሔር አይሆንልንም፣ ያለ እግዚአብሔር አይቀናንም። ስሪታችን ነው። እኛ የኛ አይደለንም፣ የእግዚአብሔር ነን። እንደፈለግን አንሄድም፣ እንደፈለገው ነው የምንሄደው። ለዚህ ነው መለኮት ሲገለጥ ለተገለጠው መለኮት ትኩረት መስጠት የኔና የእናንተ ኃላፊነት ነው ያልኳችሁ። እና አሁን ያላችሁበት የትጋት አቅጣጫ ስለቀረባችሁ የጀመራችሁት፣ ብዙዎች ስለሄዱበት ተቀላቅላችሁ የሄዳችሁበት ነው ወይስ ደግሞ ከመለኮት ፈቃድ አግኝታችሁ የጀመራችሁት ነው? እሱን ማጣራት፣ ነፍሳችሁ እዛ ጋር ጥያቄ መጠየቅ መቻል አለባት። ጥንቃቄ ማድረግ መቻል አለባት። የእሱን እይታ እኔ ሄደዋለሁ ማለት መቻል አለባችሁ። የእግዚአብሔርን ትሄዳላችሁ በናዝሬቱ በጌታ በኢየሱስ ስም። የምኞታችሁን አይደለም፣ የስህተታችሁን አይደለም፣ የእግዚአብሔርን ትሄዳላችሁ። እሱ ያየውን አንተ ትሄደዋለህ፣ ያየልን ትሄዳለህ፣ ባሰመርልህ ትሄዳለህ። የእግዜሩን እንዳትሄዱ፣ ያየላችሁን እንዳትገናኙ፣ በእናንተ መሄድና በእግዚአብሔር እይታ መካከል የተጋረደ መጋረጃ ከህይወታችሁ የተቀደደ ይሁን። በየአቅጣጫው ያባከናችሁ ክፉ የተመታ ይሁን። የእግዚአብሔርን እይታ ፍላጎት ቀምቶ የእኛን ዘመን ለራሳችን ብቻ እንድንወጣ እንድንገባበት ያደረገ የትኛውም አይነት ስህተት በህይወታችሁ ላይ ደግሞ አይሰራ። ሰማያችሁ ኮከብ አይታጣው። ቀና ብላችሁ የሚመራችሁን ኮከብ እዩት። በኢየሱስ ክርስቶስም እዩት፣ እዩት። ሰማያችሁ ኮከብ ያውጣ። ሰማያችሁ ኮከብ ያውጣ። የሚመራንን ኮከብ አየነው እንዳሉ ከዚህ በኋላ በመንፈስ የሚመራችሁን ብርሃን አትጡት። በክርስቶስ ኢየሱስ ስም ገምታችሁ አትሂዱ፣ ቸኩላችሁም አትሂዱ፣ ተሳስታችሁም አትሂዱ። ኮከቡን አይታችሁ ሂዱ። ሰማይ ይመራል ወዳጆቼ፣ ሰማይ ይመራል፣ አቅጣጫ ያሳያል። መጽሐፍ እንደሚናገር ለሚፈሩት ይላል፣ ለሚፈሩት ከቀስት ያመልጡ ዘንድ ምልክትን ሰጣቸው ይላል። አየህ፣ ለምትፈራው ላንተ፣ ለምትፈራው ላንቺ ከቀስት ያመልጡ ዘንድ፣ ከሚወጋ ነገር፣ ከሚገድል ነገር፣ ቅስም ከሚሰብር ነገር፣ አንገት ከሚያስደፋ ነገር ያመልጡ ዘንድ ምልክትን ሰጣቸው። እዚህ ጋር ቀስት አለ፣ ዘወር በል ብሎ ምልክት ሰጣቸው። ለምን? ስለፈሩት፣ ስለተከተሉት፣ እይታውን አሜን ስላሉት ከሚጎዳቸው ነገር። አያችሁ፣ ንግድ ጀምረህ ከኪሳራ እንድታመልጥ ሲፈልግ እግዚአብሔር አምላክ ምልክት ያሳይሃል። ሰማይን መከተል የብልጽግና ሀሁ ነው። ሰማይን መከተል፣ ለሰማይ ፈቃድ ራስን submit ማድረግ፣ ለተጻፈ እውነት ራስን ማስገዛት፣ ማጣበቅ ሁል ጊዜ ከተሳሳተ destiny ነፍሳችሁን ይታደጋታል። ይሄ በኢየሱስ ክርስቶስም ለእያንዳንዳችሁ ይሁን። እስቲ ለራሳችሁ በሉት፣ ሰማይ ያየውን እሄዳለሁ በሉ ለራሳችሁ። ሰማይ ባየው አቅጣጫ፣ ከሰማይ ባየሁት አቅጣጫ ያሳየኝን እሰራለሁ፣ በጠቆመኝ አቅጣጫ እተጋለሁ። ይህ መሰረታዊ ነገር ነው እና እኔ ወደማሳይህ ትሄዳለህ። የመጀመሪያው ነገር ይህ ነው። የሰው ልጆች ዓለም የአካሄድ ዓለም ነው። ይሄ የአካሄድ ዓለም ግን በእግዚአብሔር እይታ ካልተቃኘ ስህተት ነው፣ ስህተት ነው። በመሰለን ሄደን ነው የተጎዳነው። ባሳየን ሄደን ግን አንጎዳም። ስለዚህ ባሳያቸው የሄዱ ሲያተርፉ፣ በመሰላቸው የሄዱ ግን ተጎድተዋል። በኢየሱስ ክርስቶስም በመሰለህም በቀረበህም መንገድ አትሄድም። እግዚአብሔር ባሳየሽ፣ እግዚአብሔር ባሳየህ አቅጣጫ ትሄዳለህ። ስኬትህ፣ ብልጽግና በዛ ነው ያለው፣ በዚያ ነው ያለው። ክብር ለእግዚአብሔር ይሁን። ይሄ የመጀመሪያው principle ኣችን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሁለተኛው እንደነገርኳችሁ በአብርሃም ሕይወት ላይ ለበረከት መሆን ነው። ለበረከት መሆን፣ ይሄ ብልጽግና የሚባለው ነገር ስታወጡት የሚሆን ነገር ነው። ይሄ ማውጣት፣ ማካፈል፣ መስጠት የሚባለው ነገር ውስጥ ነው ብልጽግናችሁ ያለው። ስለ ሀብታምነታችሁ አይደለም ያወራሁት፣ ስለ ብልጽግና ነው እያወራ ያለሁት። ብዙ ሰዎች ቋንቋውን ነው ብልጽግና ብለው የወሰዱት እንጂ ሀብታምነት ላይ ናቸው stuck ያደረጉት። እና ብልጽግና ከሀብታምነት ያለፈ ነው። ለምሳሌ ደስታን ሀሴት የሚባል ነገር አለ። ደስታ አለ፣ over ሲሆን ሀሴት ይሆናል። እና እግዚአብሔር ደስ ሊያሰኝን ብቻ ሳይሆን በሀሴት ሊሞላን ይፈልጋል። ደስታ ሞልቶ ሲገነፍል ሀሴት ይባላል፣ ሀሴት ይባላል። ሀብታምነት ሲገነፍል ነው ብልጽግና የሚባለው። በናዝሬቱ በጌታ በኢየሱስ ስም ሙሉ ትረፉም ፍሰሱም። ይሄ ለእናንተ ይሁን። በሁሉ አቅጣጫ፣ በእውቀት፣ በጤንነት፣ በኢኮኖሚ፣ በሰላም፣ በሁሉ ነገር ሙሉ ፍሰሱ። በኢየሱስ ክርስቶስ ወደ ሌሎች ጉለት ፍሰሱ። ወደ ሌሎች ጉለት እስክትፈሱ ድረስ፣ ለብዙዎች እንባ መታበስ ምክንያት እስክትሆኑ፣ ብዙዎች የተራቡ ከእጃችሁ በልተው እስኪጠግቡ ድረስ የሆነ መፍሰስን እግዚአብሔር አምላክ ወደ እናንተ ያምጣ። ሁለተኛው አንድ ሰው በለጸገ የሚባለው መፍሰሱ ታይቶ ነው ብያችኋለሁ። ዝም ብሎ ሲመጣ አይደለም። ብዙ ሰብስበው የማይረኩ ሰዎች አሉ። ብዙ ይሰበስባሉ ግን አይረኩም። አያችሁ፣ ያ በጣም ከባድ ነገር ነው። መሰብሰባችሁ ውስጥ እርካታ ከሌለ መበልጸግ አትችሉም። ሰዎች ለምን አልበለጸጉም ተብሎ ከተጠየቀ በሰበሰቡት ስለማይረኩ ነው። በሰበሰቡት ያልረኩ ሰዎች ሁሌ አምጣ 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 አምጣ፣ ፕሮግራማቸው ሁሉ አምጣ ነው። አምጣ አምጣ ነው። ምንም ያዘጋጁ አምጣ ነው።
ኮንፈረንስ የሚዘጋጅ፣ ምን የሚዘጋጅ፣ ምን የሚዘጋጅ፣ በቃ እስኪደክማችሁ ድረስ አምጣ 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 ከሆነ፣ ሰለሞን እንዳለው አልቂት ሰባት አምጣ አምጣ የሚሉ ልጆች አሏት ብሏል። እና በቃ አምጣ ነው የሚያውቀው። በቃ አምጣ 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 ብቻ ነው የሚያውቀው። በኢየሱስ ክርስቶስም አሁን ወደ እንካ አደጉ፣ ወደ ማፍሰስ ኑ አለ እኮ እግዚአብሔር። ወደ ተራራው ኑ፣ ያረጀ የወይን ጠጅ የሰባን ጮማ በነፃ ብሉ። That's charity፣ ብልጽግና ማለት ይህ ነው። በኢየሱስ ክርስቶስ ስም ሰው አንተ ጋር መጥቶ ይሳቅ፣ አንቺ ጋር መጥቶ ሰው ይሳቅ። በኢየሱስ ክርስቶስ ስም በእናንተ ምክር ሰው ይጽናና፣ በእናንተ ጸሎት ሰው ይፈወስ። ሃሌሉያ። በእናንተ ፊት፣ ፊታችሁ ራሱ ለሰዎች ደስታ ይሆን። ሰዎች አይጭነቃቸው እናንተ ጋር። ኢዮብ እንዳለው ለዕውሩ ዓይን ነበርኩ አለ። ስለ ብልጽግናው ሲናገር ታላቅ ባለጸጋ ሰው ነበር ይለዋል መጽሐፍ ቅዱስ። ሲያብራራው ግን ኢዮብ ተናገረ፣ ለዕውሩ ዓይኑ ነበርኩኝ፣ ዓይን የሌለው ሰው እኔ ጋር ዓይኑ ነበርኩኝ። እውር እኔ ጋር ያያል ማለቱ ነው። እውር እኔ ጋር ያያል። እኔን ሲያገኘኝ ያየ ያክል ነው የሚጠቀመው። ዓይን በማጣቱ የሚጎለው ነገር የለውም። አያችሁ ምን ማለት ነው? ዓይን ባለማግኘት አንድ ሰው የሚጎዳ ጉዳት አለ። ኢዮብ ቤት ግን ዓይን ማጣት እንኳን አይጎዳም። እኔ ዓይን ሆናቸው ነበር፣ ለመበለቲቱ እሟገት ነበር። ዘመኑን ያሳለፈው በዛ ነው። ብዙዎች ከቤቴ ይበሉ ነበር ብሎ ሲናገር ትመለከታላችሁ። እና ይህ መጽሐፍ ቅዱሳዊ blessing ይህ ነው። መጽሐፍ ቅዱሳዊ ብልጽግና ሁሌ ተቀባይ ሳትሆኑ ሁሌ ሰጪ ስትሆኑ ነው። ለዚህ ነው ጳውሎስ ሲናገር ከሚቀበል ይልቅ የሚሰጥ ብፁዕ ነው ሲል፣ እግዚአብሔር አምላክ የሚቀበል የሚለው ምናልባት ከሰው ሊሆን ይችላል ክፍሉን ስታዩት፣ ግን አንዳንድ እግዚአብሔር ሲሰጠን እኛ ተቀባዮች ነን። ግን ብፁዕ ናችሁ የሚለን በሰጠነው ነው፣ በሰጠነው ነው። እግዚአብሔር አምላክ ስጡ የሚለን ሰጥቶ ስለሆነ ማለት ነው። ታስታውሳላችሁ 500 ዲናር እና 50 ዲናር የነበራቸው ተበዳሪዎች 500 የነበረው እባክህ ሲል ጌታ ፈቀደለት፣ ይቅር አለው፣ ተወለት። ያ ደግሞ ሰው ከዛች ከ500 ከተተወለት ላይ ደግሞ 50 አበድሮ ነበር እና ያኛውን ሲያገኘው እስር ቤት ጣለው ይላል። በዚህ ጊዜ አምጡልኝ አለ ንጉሱ። እኔ 500 ተውኩልህ፣ አንተ ለምንድን ነው ከተተወልህ 500 50ዋን መተው ያቃተህ ብሎ ይህን ሰው እስር ቤት ከተተው ይላል። ይህን ሰው እስር ቤት እንዲከተት ያደረገው ምንድን ነው ካላችሁ፣ በመታው ብልጽግና ውስጥ የተካፈለው ነበረው። ያንን ከንጉሱ የተካፈለውን ነገር ለወዳጁ ማካፈል ባለመቻሉ ነው። ጥቂት ማውጣት ባለመቻሉ ሲያስረው ትመለከታላችሁ። ብዙዎቻችን ብዙ ይዘን ግን ነገራችን የታሰረ የሆነው ጥቂት ለጎደላቸው ለመስጠት ፈቃደኛ ስለማንሆን ነው። ወዳጆቼ፣ ሰጪነት ሲበዛላችሁ ጠብቃችሁ የምትጀምሩት መንገድ አይደለም። ሰጪነት፣ አስተውሉና ስሙኝ፣ ደግነት፣ ሰጪነት ስላለህ የምታደርገው አይደለም፣ nature ህ ነው። ጥቂት እያለው ያልሰጠ ብዙም ቢኖረው አይሰጥም። እደግመዋለሁ፣ ጥቂት እያለው ያልሰጠ ብዙም ቢኖረው አይሰጥም። ለምን? ሰጪነት መጠን ውስጥ አይደለም ያለው፣ ልቦና ውስጥ ነው ያለው። ልቦና ውስጥ ነው ያለው። ይህንን መንፈስ ቅዱስ ያብራላችሁ በናዝሬቱ በጌታ በኢየሱስ ስም። ይሄ እንደ መለኮት የሆነው ደግነት ወደ እያንዳንዳችሁ ይምጣ። በአብርሃም ሕይወት ውስጥ ይህ ነው። ለበረከት ሆን ሲለው አብርሃም ጋር የተጠጋ ሁሉ በዚህ ተጽዕኖ ስር ይወድቅ ነበር። እናንተ ጋር መቶ ሰው፣ አንዳንድ ሰው ጋር ስትጠጋጉ ጭንቀት ነው። በቃ ችግር፣ ጭንቀት፣ ችግር፣ ጭንቀት፣ ችግር። ከዛ ሳታውቁት ትቸገራለህ። መንፈስ ያካፍላችኋል። አብርሃም ቤት ግን እንደዛ አትሆንም። ተጨንቀህ ትመጣለህ፣ ስቀህ ትሄዳለህ። ታስረህ ትመጣለህ፣ ተፈተህ ትሄዳለህ። ግራ ገብቶህ ትመጣለህ፣ ተመክረህ ትሄዳለህ። ከዚህ በኋላ የተጠጋችሁ ሁሉ በእናንተ የተነሳ የተባረከ ይሆናል። አይደለም ጭንቀትና ችግር ልታካፍሉ፣ እናንተ ራሳችሁ ሞልታችሁ ወደ ሌሎች ጉድለት የምትፈሱበትን ብልጽግና እግዚአብሔር በሕይወታችሁ ያመነጫል። ይህ በክርስቶስ ኢየሱስ ስም ለእያንዳንዳችሁ ይሁን። አሁን ሶስተኛው በጣም ቅድም የነገርኳችሁ አሁንም የምባርክበት ቃል ያለው እዚህ ጋር ነው። የተዘጋ ማህፀን ይከፈትላችሁ። ለአብርሃም እግዚአብሔር አምላክ አክብሮት ወጥቷልና ከተዘጋ ማህፀን ልጅ ያሳቅፎታል። ከተዘጋ ማህፀን ልጅ ያሳቅፎታል። ሳራ መሃን ብቻ አይደለችም፣ አሮጊትም ናት። ልብ አድርጉ። እዚህ ሴት ጋር ልጅን መጠበቅ በጣም ከባድ ነው። በጣም ከባድ ነው። ማንም እዛ ሰፈር ልጅ አያገኝም። መሃን ሲጀመር አሮጊት እንዴት ይሆናል? መሃንነቷ ላይ አሮጊት ተጨምሯል፣ እርጅና ተጨምሯል። እዚህ ውስጥ ልጅ እንጠብቃለሁ ማለት አይቻልም። ነገር ግን ለእናንተ በመስመሩ ሊሄዳችሁ፣ እንደ ቃሉ ለመኖር ለወሰናችሁ ለእናንተ በናዝሬቱ በጌታ በኢየሱስ ስም መሃን የተባለ ነገር ይውለድላችሁ። መሃን የሆነ ቢዝነስ ይውለድላችሁ። መሃን የሆነ company፣ መሃን የሆነ I don't know ምን አይነት ስራ ውስጥ እንዳላችሁ አላውቅም። በክርስቶስ ኢየሱስ ስም ግን መሃን ነው፣ ደረቅ ነው የተባለ ነገር ስትጠጉት ለእናንተ ይውለድ። መሃን ነገር ለእናንተ ይውለድ፣ ለአንቺ ይውለድ፣ ለአንተ ይውለድ። ባረኳችሁ በጌታ በኢየሱስ ክርስቶስ ስም። መሃን ነው የተባለ፣ አርጅቷል የተባለ፣ ለምንም አይጠቅምም፣ ዘር አያወጣም የተባለ ነገር በኢየሱስ ክርስቶስ ስም ለእናንተ ይውለድ፣ ይከፈት። ከመሃን ከአሮጊት ማህፀን ውስጥ አብርሃም ይስሐቅን እንደታቀፈ ዘር እንዳወጣ ዝግና ደረቅ የሆነ ነገር ይውለድላችሁ። ለሙሴ ድንጋዩ አለቱ ውሃ እንዳወጣለት በኢየሱስ ክርስቶስ ስምና ስልጣን ድንጋይ ነው የተባለ ነገር ለእናንተ ውሃ ይውጣ። ከድንጋይ እርኩ። ሰው ከድንጋይ አይጠጣም። እግዚአብሔር በላከ መስመር ላይ ግን ከድንጋይ እርካታን ሙሴ እንዳገኘ በኢየሱስ ክርስቶስ ስም ባረኳችሁ። ድንጋይ ውሃ ይስጣችሁ። ከድንጋይ ውስጥ የሚያረካ ነገር ይውጣላችሁ። ይሄ የሚደንቅ ነገር ነው። ከድንጋይ ውሃ ወጣላቸው። ይሄ እግዚአብሔር ባሳያችሁ ብቻ መንገድ ላይ ብቻ የሚገኝ ታምራት ነው። እግዚአብሔር ሂዱ ባላችሁ መንገድ ላይ ብቻ የሚገኝ መንገድ ነው። እንደ ይስሐቅ በበረሃ ላይ 100 እጥፍ አመረተ እንደተባለ በናዝሬቱ በጌታ በኢየሱስ ስም ደረቅ ነው የተባለ ነገር 100 እጥፍ ክብር ያገናኛችሁ። ከደረቅ ዘመን ከደረቅ season ላይ ዘርቶ 100 እጥፍ እንዳመረተ ይህ ሰው እግዚአብሔርን ሰምቷልና በመስማቱ በኩል ወደዚህ ክብር ደርሷልና እግዚአብሔርን በመስማት የሚገኝ የማይመስል ደረቅ ቦታ ላይ ብቻ ከእግዚአብሔር charity የተነሳ የሚታጨድ ነገር ታቀፉ። ነገራችሁ በ100 እጥፍ ይገናኛችሁ። በናዝሬቱ በጌታ በኢየሱስ ስም ይህ ለእያንዳንዳችሁ ይሁን። In the mighty name of Jesus። ይሄ በአብርሃም ሕይወት ላይ የተመለከትነው ዋና ጉዳይ ነው። አራተኛውና የመጨረሻው ቅድም የነገርኳችሁ እንደ ለበረከት ቃል ለውጠው ብዬ ነው አራቱን ወደ እናንተ ያመጣሁት። የፈለገ ቢሆን የፈለገ ቢሆን እጃችሁ ወደ ሰማይ ይዘርጋል። እጃችሁ ለሰማይ ስርዓት፣ ለሰማይ ፈቃድ፣ ለሰማይ ዓላማ፣ ለተጻፈው እውነት ይዘርጋ። ይሄ ብዙ አማኞች የተቸገርንበት ትልቁ መቸገር ይህ ነው። ወደ ሰማይ መዘርጋት ደክሞናል። አብርሃም እጄን ወደ ሰማይ አምላክ አንስቻለሁ፣ አብርሃምን ባረኩት እንድትል አልፈቅድልህም። እኔ የምባረከው ሕግ ሳላዛንፍ የእግዚአብሔርን አቅርቦት፣ እግዚአብሔር ምንጬ ነው። እግዚአብሔር የብልጽግናዬ ምንጭ ነው። እግዚአብሔር የስኬቴ ምንጭ ነው። ስኬትን ፍለጋ ወደ እነማንም አልዘረጋም። ብልጥነቴን አልጠቀምም። ቀልጣፋነቴን አልጠቀምም። ዘመን፣ ዘር፣ ቋንቋ ባለስ እዛ ውስጥ አልገባም። እጆቼን ወደ እግዚአብሔር ዘርግቻለሁ። ወደ አንተ አልመልስ፣ የጫማ ጥፍር እንኳን ማሰሪያ እንኳን ከአንተ አልወስድም እንዳለ በናዝሬቱ በጌታ በኢየሱስ ስም እጃችሁ ወደ ሰማይ ሆኖ ይቅርላችሁ። እግዚአብሔር ምንጫችሁ ይሁን። ምንም ነገር ስትፈልጉ እጃችሁ ወደ ሰማይ ይዘርጋ። ሰማይ አቅርቦታችሁ ይሁን። ሰማይ ምንጫችሁ ይሁን። የሁሉ ነገራችሁ መገኛ ሰማይ ይሁንላችሁ። እጃችሁ ወደ ሰማይ ተሰቅሎ ይቅር፣ ወደ ጎን አይዘርጋ። ወደ ማንም አትሂዱ። ለመቀበል ወደ እግዚአብሔር ዘርጉ፣ ለመስጠት ወደ ሰው ዘርጉ። አብርሃም ለመቀበል ወደ ሰው አይዘረጋም፣ ለመቀበል ወደ እግዚአብሔር ይዘረጋል። ሊሰጥ ሲል ነው ወደ ሰው የሚዘረጋው። በኢየሱስ ክርስቶስም እጃችሁ ለመስጠት ካልሆነ በስተቀር ወደ ማንም አይዘርጋ። ባረኳችሁ፣ ባረኳችሁ። ተቸግራችሁ፣ አጣችሁ፣ ደንግጣችሁ ወደ ሰው እጃችሁ አይዘርጋ። ከእግዚአብሔር ተቀበሉ። ለሰው ግን ለመስጠት ወደ ሰው ተዘርጉ። ከሰው ይጠብቃችሁ እግዚአብሔር። በኢየሱስ ክርስቶስም እጆቻችሁ ወደ ሰው እንጂ ከሰው ይጠበቁ። ወደ ሰው ይዘርጉ፣ ከሰው ግን ይጠበቁ። እጃችሁ ሁሌ ወደ ሰማይ ይዘርጉ። የአቅርቦታችሁ ምንጭ ሰማይ ይሆንላችሁ። እነዚህን አራት principle ኦች እንዳትረሱ። ወደ አሳያችሁ ሂዱ። ለበረከት ሁኑ። ማህፀኑ ያረጀ መሃን የሆነ ሁሉ ይውለድላችሁ። የበረከታችሁ ምንጭ ወደ ሰማይ ይሆንላችሁ። ለመቀበል እጃችሁ ወደ ላይ፣ ለመዘርጋት ለመስጠት ወደ ሰው ተዘርጉ፣ ወደ ሰው ተዘርጉ፣ ወደ ሰማይ ደግሞ ተቀበሉ። ይሄ የዕለቱ በረከታችሁ ነው። በክርስቶስ ኢየሱስም ሆኗል። እኔ አምናለሁ ወንድሞቼ፣ አምናለሁ። እንደ እግዚአብሔር አገልጋይ ይህንን ቃል በጆሮአችሁ ተናግሬያለሁ። በእነዚህ አራት principle ኦች ውስጥ ካላችሁ ብዙዎቻችሁ ካላችሁበት እጥረት ትወጣላችሁ፣ ካላችሁበት ድርቀት ትወጣላችሁ።
የእናንተ የሆነ ሁሉ ከዚህ በኋላ የተባረከ ይሆናል። Challenge ኦች ከህይወታችሁ ይወገዳሉ። ለልፋታችሁ ብድራትን እግዚአብሔር ይሰጣል። አለቱ ውሃን እንደሰጠ፣ የተዘጋ ማህፀን ልጅ እንደሰጠው፣ አሮጊቷ ሳራ ለአብርሃም እንደወለደች፣ በኢየሱስ ክርስቶስ ስምና ስልጣን ከዚህ በኋላ የሚያታግላችሁ ደረቅ መሬት እንደ ይስሐቅ 100 እጥፍ ያሳጭዳችኋል። ከዚህ ምሽት ጀምሮ ይህ ለእያንዳንዳችሁ ሆኗል። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ኢየሱስ የተባረከ ነው። Oh, thank you, Lord Jesus። እንቀጥላለን።